የሚመግብ፣ የሚያበላ፣ ለድሆች የሚራራ፣ ለቤተ እግዚአብሔር ምጽዋት የሚሰጥ እንደሆነ በመጽሐፈ ጦቢት ላይ በሚገባ ተብራርቶ ተጽፏል። ሁል ጊዜ ምጽዋትን የሚመጸውት ሰው ነው። ቤተሰቡን ሲያስተምር ከድሃ ጋር የሚውል ሰው ባለጸጋ ነው ይል ነበር። ለድሃ የሚራራ እግዚአብሔር በበረከት ይጎበኘዋል፣ እግዚአብሔር በረከትን ይሰጠዋል እያለ ያስተምራቸው ይነግራቸው ነበረ። ልጁን ጦቢያን ሁል ጊዜ የሚለው በሕይወት ዘመን ሁሉ ለድሃ ራራ፣ ከድሃ ጋር ኑር። ለድሃ መስጠት ማለት በእግዚአብሔር ፊት ባለጸጋ መሆን ማለት ነው፣ ሀብትን መሰብሰብ ማለት ነው እያለ ይነግረው ያስተምረው ነበረ። ስለዚህ በዚህ ምክንያት ይሄ ሰው ዓይኑ ታውሮ በነበረበት ጊዜ ልጁ በጣም እያዘነ ይኖር ነበረ። ከዕለታት በአንድ ቀን ይሄ የጦቢት ልጅ ጦቢያ ተነሳና አንድ ጥያቄ ጠየቀው። በዚህ ምድር ላይ ስንኖር ሀብትና ንብረት አለን። ስለዚህ ይህንን ነገር በማድረጋችን፣ ይህን ነገር ሰብስበን በመኖራችን ምክንያት ብቻ የምንኖርበት ነገር ምንድን ነው ጥቅሙ? አንተም ዓይንህ ታውሮ ነው የምትኖረው። ስለዚህ ጥቅማችን ምንድን ነው የሀብት መኖሩ ብሎ ነገረው። ይህን ጊዜ ሀብታችን ይሄ ብቻ አይደለም፣ ወደ ሌላ ቦታም የተቀመጠ ሀብት አለንና እርሱን ያንን ብራችንን ታመጣ ዘንድ ትሄዳለህ ብሎ ነገረው። ነገር ግን መንገዱን የሚያሳይ ሰው ከሕዝቡ መካከል ፈልግ አለ። ይህ ልጅ ወጣና ሰው ሲፈልግ መልአኩ ሩፋኤል በሰው አምሳል ተገለጠለት ይላል ቃሉ። ተመልከቱ፣ ሁል ጊዜ ቅዱሳን መላእክት እኛ በምንረዳው መልኩ ወደ እኛ ይመጣሉ። የመላእክት ተፈጥሯቸው እጹብ ድንቅ ነው። ሰው ሊያውቀው በማይችል ሁኔታ ውስጥ ነው የሚኖሩ። በዚህ በትንቢተ ኢሳይያስ ምዕራፍ 6 ላይ ስታነቡ እንደዚህ የሚል ቃል ተጽፏል። በቤተ መቅደሱም ዙሪያ መላእክት ቆመውበት ነበረ። የቀሚሱም ዘርፍ መቅደሱን ሞልቶት ነበረ። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ አሸናፊ እግዚአብሔር ምድር ሁሉ ከክብርህ ተነስታ ተሞልታለች እያሉ ይጮኹ ነበረ። ከጯሂው ድምፅ የተነሳ የመቅደሱ መሰረቶች ሁሉ ተነዋወጹ ነው የሚለው። እንዲህ ይልና ለእያንዳንዱም ስድስት ዓይን ነበራቸው፣ በሁለት ክንፋ ስድስት ክንፍ ነበራቸው። በሁለት ክንፋቸው ዓይናቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይጋርዳሉ፣ በሁለት ክንፋቸው ከዳር ዳር እየዞሩ እየጮሁ ቅዱስ ቅዱስ እያሉ ያመሰግናሉ ይላል። ለምንድን ነው በሁለት ክንፋቸው ፊታቸውን ይጋርዳሉ የሚለው ከተባለ ከመለኮቱ ክፋይ የሆነው ከዚያ ከመንበሩ ላይ ከሚወጣው እሳት የተነሳ የመለኮትን እሳትነት ማየት ለመላእክት አይቻላቸውምና ፊታቸውን ጋርደው በፊቱ ይቆማሉ፣ እግሮቻቸውንም ይሸፍናሉ። የት ጋር እንደቆሙ ሳይታወቅ ቅዱስ ቅዱስ እያሉ ከጽንፍ እስከ ጽንፍ ይበራሉ ይላል። ከጽንፍ እስከ ጽንፍ ይበራሉ ማለቱ የሰው ልጆችን ፍጥረታትን ሁሉ ይጠብቃሉ፣ ይታደጋሉ ማለቱ ነው። ስለዚህ እነዚህ ቅዱሳን መላእክት እነሱ ባላቸው ተፈጥሮ ልክ ወደ ሰው ልጆች አይመጡም። ለዚህ ነው በመጽሐፍ ስናነብ ለቅዱሳን ሰዎች ሲገለጡ ራሳቸውን እኔ እንዲህ ነኝ፣ እኔ እከሌ ነኝ የሚሉት ከዚህ የተነሳ ነው። ይሄ ሰው ጦቢያ የተባለው ልጅ ሰው በፈለገ ጊዜ መልአኩ ሩፋኤል በሰው ተመስሎ ወደ እሱ መጣ ይላል። መጣና እኔ የምትሄድበትን ቦታ አሳይሃለሁ፣ መንገዱን እመርሃለሁ፣ ሀገሩንም አውቀዋለሁ አለ። ወሰደው፣ ወደ ጦቢት ወደ አባቱ ወሰደውና ሰው አግኝቻለሁ አለ። ሲተዋወቀው ማነህ አንተ? አገርህስ ወዴት ነው ብሎ መልአኩን ጠየቀው። እኔ አይሁዳዊ ነኝ፣ ከአዛርያስ ወገን የምሆን ሰው ነኝ አለና ነገረው። ስለዚህ እንግዲያው ከልጄ ጋር እንድትሄድ እመክርሃለሁ ብሎ ጠየቀው። ባይሆን ዋጋህን እከፍልሃለሁ አለ። የሚሄድበትን እርሱ የሚሄድበትን አገር አውቀዋለሁ፣ ሰውየውንም አውቀዋለሁ፣ ወደዛ ቤትም አደርሰዋለሁ አለና ለአባቱ ቃል ገባ። ከዚህ በኋላ መልአኩ ሩፋኤልና ጦቢያ ተያያዙና መንገድ ጀመሩ። እነዚህ ሁለቱ መልአኩና ጦቢያ ጉዞ ባደረጉበት ሰዓት አባታቸው የጦቢያ አባት ጦቢት ምክር ጸሎት ጸልዮላቸው ነበር። እንዲህ ነው ያለው። እናቱ ሐና በጣም አዘነች። ብሩ ቢቀር ይሻላል፣ ልጄ መንገድ ላይ ሄዶ መንገድ ላይ ከሚቀር ብሩ ይቅርብኝ፣ እኔ ይሄን ነገር አልፈልግም አለች። ይሄን ጊዜ እግዚአብሔር በመንገዳቸው ከነሱ ጋር ነው የሚሆነው። መልአኩ መንገዱን ያቀናለታል፣ ልጄንም ወደ አባቱ ምድር ወደዚህ ዳግመኛ ይመልሰዋል። የአባቶች አምላክ እግዚአብሔር የሚተወን አይደለም፣ ጠባቂነቱ ታማኝነቱ የታመነ ነው አለና ጸሎት ጸለየና እግዚአብሔር ከእናንተ ጋር ይሁን፣ በመንገዳችሁ ሁሉ የእግዚአብሔር መልአክ ያግዛችሁ ብሎ ሸኛቸው። እነዚህ ሰዎች ተነሱና ጉዞ ጀመሩ። ሲሄዱ ጤግሮስ ወንዝ ጋር ደረሱ። ጤግሮስ በዚህ በነነዌ አካባቢ አሁን ኢራቅ በምትባለው ሀገር ላይ የሚፈስ ወንዝ ነው። ጤግሮስ ወንዝ ጋር ሲደርሱ ከዛ ከጤግሮስ ወንዝ ውሃ ለመታጠብ ሲሞክሩ አሳ ወጣና ጦቢያን ሊበላው ሞከረ ይላል። ይህን ጊዜ ሩፋኤል ምን አለው? በእጅ ያዘው አለው። በእጁ ያዘው፣ ወደ ዳር ወረወረው። ከወጣ በኋላ ሰውነቱን ቅደደው፣ ሐሞቱ ለታወረ ሰው መድኃኒት ይሆናል፣ ጉበቱ ደግሞ አጋንንትን ያስወጣል አለና ነገረው። ተመልከቱ፣ ይህንን ነገር ለምንድን ነው እግዚአብሔር ጥበብን ለሰው ልጆች ይገልጥላቸዋል፣ አይምሯቸውን ብሩህ ያደርጋል። ከፈጠረው ፍጥረት ውስጥ መድኃኒትን ለሰው ልጆች የሚሰጠው እግዚአብሔር ነው። መልአኩ የገለጠው ይህንን ነው። ቅድም ሊቃውንቱ ሲዘምሩ የነበሩት ይህንን ነው። ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ወአእዛንነሂ ቃለ ዘባሕቲትከ ይስማዕ። ያንተን አንተን ብቻ ዓይኖቻችን ሁል ጊዜ ያዩ ዘንድ ጆሮቻችንም ያንተን ቃል ብቻ ይሰሙ ዘንድ። ለምን? እግዚአብሔርን ማየት የእግዚአብሔርን ቃል መስማት ጠቢብ ያደርጋል፣ ጥበበኛ ያደርጋል፣ ከኃጢአት ከሞት ይሰውራል፣ ወደ እግዚአብሔር ልጅነት ያቀርባል፣ የመንግሥተ ሰማያት ልጅ ያደርጋል። ስለዚህ ነው ሀበነ እግዚኦ አዕይንተ አእምሮ፣ አንተን የምንመለከትበትን የእውነት ዓይኖች ውሳጣዊ ዓይኖቻችንን ግለጥልን። ያንተን ጥበብ፣ ያንተን ስጦታ፣ ያንተን ደግነት፣ ያንተን ቸርነት የምናይበትን ብለው የዘመሩት ከዚህ የተነሳ ነው። ያንን አሳ ቀደደውና ጉበቱንና ሐሞቱን አወጣው። ሲሄዱ በዚያ ምድር ላይ ወደዚያ ወደሚሄዱበት ሰው ቤት የነበረች አንዲት ሴት ነበረች። ሰባት ባሎች ሞተውባት ነበረ። በእሷ ላይ አስማንዲዮስ የሚባል ሰውን የሚገል አጋንንት አድሮባት ነበርና ያን ጊዜ ወደዚያ ቤት ገባ። እንዲህ አለው መልአኩ፣ ይቺ ልጅ ለአንተ የምትገባ ናት፣ ስለዚህ ከአንተ ጋር የምትሆን ናት አለው። ይህን ነገር በታሪክ ያውቁ ነበርና ይቺ እኮ ባል እያገባች ባሏ ይሞታል፣ እኔም ባገባ ትሞታለሁ ብሎ ሲናገር የአሳው ጉበት አጋንንትን ያሳድዳል አለ። ስለዚህ አምጣና የአሳውን ጉበት አጭሰዋል። የአሳውን ጉበት ቢያጨሰው ከዚያ ምድር ጀምሮ እስከ ግብፅ ድረስ አጋንንት ሸሽተው ሄዱ ይላል። እግዚአብሔር የተመሰገነ ይሁን። በዚያ ምድር ላይ አጋንንት ራቁ ይላል። ከዚህ በኋላ ያችን ልጅ አገባ፣ ገንዘቡንም ተቀብሎ ተመርቆ ወደ አገሩ ተመለሰ። ወደ አገሩ ሲመለስ የአሳውን ሐሞት እንደ ኩል አድርጎ በአባቱ ዓይን ላይ ቢቀባው ያ በ8 ዓመት ውስጥ ታውሮ ለ8 ዓመት ታውሮ የነበረው ጦቢያ በዚያ በዓይኑ ላይ የነበረው ቅርፊት ወደቀለት፣ ዓይኑም በራለት ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ለዚህ ነው ቀዋሚያን ለነፍሳት እሙንቱ ሊቃናት ኡራኤል ወሩፋኤል ይትፌነው ለሳይ። ሰው በደዌ በሕማም ውስጥ በሚሆንበት ጊዜ ለነፍሳት የሚቆሙት፣ ለነፍሳት የሚማልዱት፣ የሚጸልዩት ኡራኤልና ሩፋኤል ወደ ሰው ልጆች ለምሕረት፣ ደዌን ለማራቅ፣ ረሃብን ለማራቅ፣ ምሕረት ለመስጠት፣ ጦርነትን ለማራቅ፣ ችግርን ለማራቅ መላእክት ይላካሉ። ቀዋሚያን ለነፍሳት ብለው ቅድም ወጣቶቹ ሲዘምሩ የሰማነው ከዚህ የተነሳ ነው። ለእኛ የሚቆሙልን በእግዚአብሔር ፊት የሚያማልዱን ቅዱሳን መላእክት ናቸው። ቀዋሚያን ለነፍሳት፣ ነፍሳት እንዲኖራቸው፣ ከኃጢአት እንዲርቁ፣ የታመሙት እንዲፈወሱ፣ የተራቡት እንዲጠግቡ፣ ምድር በበረከት እንድትጎበኝ፣ ምድራችን ምቹ እንድትሆን ቅዱሳን መላእክት ሁል ጊዜ ለፍጥረታት ይቆማሉ። ሰውን ወደ እግዚአብሔር ያቀርባሉ። ኃጢአተኛን ወደ ጽድቅ እንዲመለስ ያደርጋሉ። የታመመው እንዲፈወስ ያደርጋሉ። በአማላጅነታቸው ሁል ጊዜ መላእክት ይጠብቁናል። እግዚአብሔር የተመሰገነ ይሁን። ሌላው ሁለተኛው ታሪክ በሐዲስ ኪዳን ዘመን በሮም ሀገር ትኖር የነበረች አንዲት ሀብታም ሴት ነበረች ይላል። ይህች ባለ ሀብት ሴት ተነሳችና ወደ ቆጵሮስ ሄደች። ከዚህ በኋላ በዚያ ቦታ ላይ ቴዎፍሎስ የሚባል ሊቀ ጳጳስ ነበርና ወደ እሱ ሄዳ ለቤተ እግዚአብሔር ማድረግ የምፈልገውን ነገር ሁሉ ማድረግ እፈልጋለሁና እባክህ አባቴ ምን ላድርግ? ሀብት አለኝ፣ ግን ቤተ እግዚአብሔርን መርዳት እፈልጋለሁ አለች። ስለዚህ እንዲህ ስትለው ምን አላት? አንድ ተራራ አሳየና ይሄንን ቦታ ቆፍሩ አለ። ያንን ቦታ ሲቆፈር በውስጡ በርካታ ወርቅ ተገኘ። ይህንን ወርቅ ወደ ቤተ እግዚአብሔር አመጣና በአካባቢው ብዙ አብያተ ክርስቲያናት አሳነጸ። ከዚያ በኋላ በዚያ በቆጵሮስ ደሴት ላይ አንዲት በቅዱስ ሩፋኤል ስም አንዲት ቤተ መቅደስ ሰራ። በዚህ ዕለት መልአኩ ሩፋኤል በሚከብርበት ዕለት ያቺ ቤተ ክርስቲያን ሕዝቡ ገብቶ በዓል ሲያከብር ታቦተ ሕጉ በወጣበት ሰዓት ቅዳሴ ቀድሰው ሲጨርሱ ያቺ ደሴት ወዲያና ወዲህ ተነዋወጸች ይላል። ለምን? ያቺ ደሴት የቆመችው በአሳ አንበሪ ላይ ነበረ። ስለዚህ ተነዋወጸች። ያን ጊዜ ሕዝቡ ሁሉ ጮኹ። ሊቀ ጳጳሱም በመልአኩ በቅዱስ ሩፋኤል ስም እየተማጸነ እግዚአብሔርን ይለምን ጀመር። በዚህ ዕለት መታሰቢያው ስለሚደረግለት ስለ ቅዱስ ሩፋኤል ብለህ ሕዝብህን ታደግ፣ ከሞት አድናቸው፣ በውሃ ከመስጠም አድናቸው እያለ ሊቀ ጳጳሱም ካህናቱም ይጸልዩ ጀመር። ሕዝቡም ወደ እግዚአብሔር ይጮሁ ጀመር። ያን ጊዜ መልአኩ ሩፋኤል መጣና ወልደ እግዚአብሔር ዳግመኛ በክብር እስከሚመጣ ይህንንም ዓለም እስከሚያሳልፈው ድረስ ከዚህ ቦታ እንዳትናወጽ እንዳትንቀሳቀስ ብሎ በጦር ወጋው። አሳ አንበሪውም ባለበት ቆመ። ሕዝቡም በዓሉን በሰላም አከበሩ ይላል። እግዚአብሔር የተመሰገነ ይሁን። ለዚህ ነው ቀዋሚያን ለነፍሳት የምንለው፣ የተጨነቁ ነፍሳትን የሚያድኑ ስለሆኑ ሁል ጊዜ ንውጽውጽታ በቤተ ክርስቲያን ውስጥ አለ። ቤተ ክርስቲያን ግን የማትሸነፈው በንውጽውጽታ ውስጥ ሆና የምታልፈው፣ በመከራ ውስጥ፣ በጦር ውስጥ፣ በሰይፍ ውስጥ ሁል ጊዜ የምታልፈው ታዳጊ መልአክ ስላላት ነው። ቤተ ክርስቲያን ሁል ጊዜ ንውጽውጽታን ኃይልን፣ የደም አፍሳሾችን ኃይል የሚያደክም ኃይል ከቤተ ክርስቲያን ዘንድ አለ። ቅዱሳን መላእክት በቀንና በሌሊት ቤተ ክርስቲያንን ይጠብቃሉ። በእያንዳንዱ ሰዓት 600 መላእክት ለቤተ ክርስቲያን ይላካል። ቤተ ክርስቲያንን የሚዳፈሩ ሰዎች ሁል ጊዜ በመርገም ውስጥ ነው የሚኖሩ። ሁል ጊዜ በመርገም ውስጥ። ለምን? ቀዋምያን ለነፍሳት እሙንቱ ሊቃናት ኡራኤል ወሩፋኤል ይትፌነው ለሣህል እምኀበ ልዑል፣ ከእግዚአብሔር ዘንድ ይላካል። ወዴት? ወደ ሰው ልጆች። ለምን? ሰዎችን ይጠብቁ ዘንድ፣ ይንከባከቡ ዘንድ፣ ያድኗቸው ዘንድ ለሰው ልጆች የሚቆሙት በአማላጅነታቸው የታመኑት ቅዱሳን መላእክት ይላካሉ። ስለዚህ ቤተ ክርስቲያን ሁል ጊዜ በፈተና ውስጥ ብትሆን እንኳን ቤተ ክርስቲያንን ማሸነፍ ግን አይቻልም። ሁል ጊዜ ቤተ ክርስቲያን ትኖራለች። የተመሰረተችው በመለኮታዊ ደም ፈሳሽነት ነው፣ በሰው ደም አይደለም። የቆመችው መለኮት ባፈሰሰው ደም ነው። ከዚህ የተነሳ ቤተ ክርስቲያንን ማሸነፍ አይቻልም። ሁል ጊዜ ንውጽውጽታ ይኖራል። መከራ ሲመጣ፣ ችግር ሲመጣ እንደ ሊቀ ጳጳሱ እንደ ቅዱስ ቴዎፍሎስ በዚያ ዘመን እንደነበሩት ክርስቲያኖች ወደ እግዚአብሔር መጮህ፣ እግዚአብሔር በመላእክት አማካኝነት ይታደገን ዘንድ፣ ዙሪያችን በእሳት ይታጠር ዘንድ ወደ እግዚአብሔር መጮህ፣ እግዚአብሔርን ደጅ መጥናት ያስፈልጋል። የእግዚአብሔር ልጆች፣ ሁል ጊዜ ልባችን ቢያዝን እንኳን በመንግሥተ ሰማያት ሸልሞ ለዘላለም ያለ መከራና ያለ እንባ የሚያኖረን አምላካችን እግዚአብሔር የታመነ ነው። ስሙ የተመሰገነ ይሁን። ስለዚህ ነው ቀዋምያን ለነፍሳት የምንለው። ምንም ቤተ ክርስቲያን የምትሸነፍ አይደለችም። ብዙዎቹ ነገስታት አልፈዋል በዚህ ምድር ላይ። እነ ትራጃን ወድቀዋል፣ እነ መክስሚያኖስም ወድቀዋል፣ እነ ዲዮቅልጥያኖስም ሞተዋል። እነዚህ ሁሉ መቃብር ሸፍኗቸዋል። ቤተ ክርስቲያንን አሳደው ነበረ። ቤተ ክርስቲያን ግን ዘመን እየተሻገረች ዛሬም ድረስ አለች። እነ ኔሮን ሞተዋል እኮ። ቤተ ክርስቲያን በምድር እንዳትኖር፣ ክርስቲያኖች እንዳይኖሩ በዓለም ላይ አዋጅ ያወጁ ሰዎች ሁሉ ከመቃብር በታች ወርደዋል። ቤተ ክርስቲያን በልጆቿ ደም እየሰፋች ዛሬም ድረስ አምላኳን እያመሰገነች ምዕመናን ለእግዚአብሔር መንግሥት ታዘጋጃለች። እግዚአብሔር የተመሰገነ ይሁን። የመከራ ዘመን ያልፋል፣ የእንባ ዘመንም ያልፋል። ቤተ ክርስቲያን ግን አደሯን እስከምትመልስ ድረስ ጸንታ ትቆማለች። እኛም በመንግሥተ ሰማያት እግዚአብሔር ያኖረናል። ስሙ የተመሰገነ ይሁን አምላካችን። ስለዚህ በዚህ ዕለት ያ የተጨነቁት ምዕመናንን መልአኩ ያዳነበት ዕለት ነው። እኛንም ሁላችንን የሚያድን የክርስቲያኖች የጭንቀት ዘመን ሆኗል። የክርስቲያኖች የማህተብ ፈተና ዘመን ሆኗል። ዛሬ መልአኩ ቅዱስ ሩፋኤል ሀገራችን ኢትዮጵያን ይታደግልን፣ ቤተ ክርስቲያንን ከመከራ እግዚአብሔር ይጠብቅልን፣ የቤተ ክርስቲያንን መከራ እግዚአብሔር ያሳርፍልን። በዚህ መከራ ተሰቅቀን ከሃይማኖት እንዳንወጣ እግዚአብሔር ሁላችን በሃይማኖት ያጽናል። ስለዚህ መልአኩ በዚህ መልኩ የታደገበት የጠበቀበት ዕለት ነው። ቤተ ክርስቲያን ጠባቂ ስላላት የምትጠፋ አይደለችም። ሌላው በዚህኛው ዕለት ቅድም እንደተናገርነው ታላቁ ኢትዮጵያዊው ንጉሥ ስመ ገናናው ንጉሥ በዓለም ዳርቻ በዚያ ዘመን በዓለም ላይ ካሉት ገናና ነገስታት መካከል አንደኛው አፄ ዘርዓ ያዕቆብ ናቸው። እኚህ ንጉሥ ፍትሕ ርትዕ የቀናላቸው ናቸው። ቅድም ወጣቶቹ ሲዘምሩ ቀዋማያን ለነፍሳት እሙንቱ ሊቃናት ኡራኤል ወሩፋኤል ይትፌነው ለሳይል ለዘርዓ ያዕቆብ። ዘርዓ ያዕቆብ ፍትሕ ርትዕን ያደርግ ዘንድ እግዚአብሔር ሁል ጊዜ በአእምሮው እያለፈ መላእክት ፍትሕ ርትዕ እንዲያደርግ መላእክትን ይልክለታል ለዘርዓ ያዕቆብ ይመክሩት ዘንድ፣ ፍትሕን ያቀና ዘንድ፣ ርትዕን ያቀና ዘንድ፣ ፍርድን ይፈርድ ዘንድ፣ ቅን ፍርድን ያደርግ ዘንድ እግዚአብሔር ንጉሡን በመላእክት ይጠብቀዋል፣ መልአክን ይልክለታል እያሉ ነው ምስጢር አገናኝተው የዘመሩ። ይህ ንጉሥ በምድራችን ላይ ካሉት ገናና ነገሥታት መካከል ቢሆን፣ በሌላ አንጻር ደግሞ ሃይማኖተኛ ንጉሥ፣ ፍትሕ ርትዕን የያዘ ንጉሥ ነው። አፄ ዘርዓ ያዕቆብ በዘመናቸው ፍርድን ከሚዛባ ብለው ልጃቸውን በድሃ ልጅ ፈንታ አሳልፈው የሰጡ፣ የእሳቸው ልጅ ስለ ድሃው ልጅ እንዲሞት ያደረጉ እጅግ በፍትህ የታወቁ ንጉሥ ናቸው። እግዚአብሔር የተመሰገነ ይሁን። የኢትዮጵያ ነገሥታት ፍትህ አዋቂ ናቸው። አፄ ዘርዓ ያዕቆብ የቀይ ባህርን በሙሉ ይገዛ የነበረ፣ በዚያ ዘመን ማንም ባልነበረበት ሰዓት፣ የዓለም ነገሥታት ስማቸው በማይጠራበት ዘመን እንኳን እስከ 150 መርከብ ያለው ብቸኛው የዓለም ንጉሥ አፄ ዘርዓ ያዕቆብ ነበረ። ይህን ያክል ታላቅ ንጉሥ ነበር። አፄ ዘርዓ ያዕቆብ ዛሬ ኢትዮጵያ የምንላትን ምድር፣ ዛሬ ኢትዮጵያ የምንላትን ሀገር ያቀናው አፄ ዘርዓ ያዕቆብ ማንም አይደለም። አፄ ምኒልክ ሲነሱ የጨረሱት አፄ ዘርዓ ያዕቆብ የሰራውን ስራ ነው። ዛሬ መከራው የጸናው ለዚህ ነው። ችግሩ የጸናው ለዚህ ነው። ምድርን ማስከበር ሀገርን ማስከበራቸውን እንደ ኃጢአት የታየባቸው ለዚህ ነው። ስለዚህ ዘርዓ ያዕቆብ ፍትሕ የተሞሉ ንጉሥ ስለሆኑ ሁል ጊዜ እግዚአብሔርን የሚፈሩ፣ የአፄ ዘርዓ ያዕቆብ ዘመን በኢትዮጵያ ታሪክ ውስጥ የብርሃን ዘመን ነው የሚባለው። ለምን? መጽሐፍት የተጻፉበት ዘመን ነው። የአፄ ዘርዓ ያዕቆብ ዘመን ቀኖና የተሰራበት ዘመን ነው። በዚህ ቦታ ላይ ክርክር ተደርጎ የደብረ ሊባኖስና የደብረ ቢዘን ሊቃውንት ተከራክረው ሃይማኖትን ያቀኑበት ዘመን በአፄ ዘርዓ ያዕቆብ ዘመን፣ በሊቀ ጳጳሱ በአቡነ ማቴዎስ ዘመን። ስለዚህ አፄ ዘርዓ ያዕቆብ ንግስናን ከክህነት ጋር የያዙ ደገኛ ንጉሥ ናቸው። የሚገርመው ነገር በአፄ ዘርዓ ያዕቆብ ዘመን ያለ ካህን በሰንበት የሚቀድስ ካልሆነ፣ ሰሞነኛ ካልሆነ፣ ተረኛ ካልሆነ በአንድ መቅደስ ውስጥ ተሰብስቦ መቆም አይቻልም ነበር በእሳቸው ዘመን። በደብረ ብርሃን ከተማ ቤተ መንግስታቸውን ሰርተው በነበረበት ሰዓት ንጉሱ አርብ አርብ ይሰበስቡና ሰሞነኛ ያልሆኑትን መስዋዕት የማይሰዉትን ካህናት፣ ሰሞናቸው ያልደረሰውን ካህናት ይሰበስቡና ከከተማ ውጭ ሂዱ፣ ከከተማ ውጭ ሄዳችሁ ወንጌል ስበኩ፣ ወንጌል አስተምሩ እያሉ ይበትኗቸው ነበር። ስለዚህ ካህናቱ አርብ ማታ ሄደው ቅዳሜና እሑድ ወንጌል አስተምረው እሑድ ወደ ከተማቸው ወደ ደብረ ብርሃን ይመለሱ ነበር። ይህን ሁሉ ስራ የሰሩት አፄ ዘርዓ ያዕቆብ ናቸው። ወንጌል በምድር ላይ፣ በኢትዮጵያ ምድር ላይ ከተክለ ሃይማኖት በኋላ የተነሳውን ጣዖት ያጠፉት አፄ ዘርዓ ያዕቆብ ናቸው። ንግስናን ከወንጌላዊነት ጋር አያይዘው የነገሱ ንጉሥ ናቸው። ስለዚህ ነው በጣም የሚገርመው ነገር በዛ ዘመን ካህናቱ እኛ እኮ ወንጌል አልተማርንም የሚሉ ተነሱ ይላል። አንዳንድ ሁሉ የተማረ ስላልሆነ ማለት ነው። እንዲህ ሲሉ እንግዲያው አምስቱ አዕማደ ምስጢርን ተርጉማችሁ አስተምሩ፣ አምስቱ አዕማደ ምስጢርን የማታውቁ ከሆናችሁ ለምን ካህናት ተባላችሁ እያሉ ይዘልፏቸው ነበር ካህናት። ለዚህ ሲሉ ንጉሡ እንዳይዘልፋቸው ሁሉም ይማሩ ይራቀቁ ነበር ተብሎ ነው የተጻፈው።
ንጉሱ እንዲህ ያሉ ብልህ ንጉሥ ነበሩ አፄ ዘርዓ ያዕቆብ። ስለዚህ አፄ ዘርዓ ያዕቆብ በዘመናቸው በርካታ ስራዎችን ሰርተዋል። አሁን የአፄ ዘርዓ ያዕቆብን ነገር መናገር በጣም ብዙ ነው። ስለዚህ ደገኛው ንጉሥ አረፍተ ዘመን ገጥቷቸው በዚህ ዕለት ነፍሳቸው ከስጋቸው የተለየበት የተወደደ የተባረከ ዕለት ነው። ይሄ ዕለት እጅግ የተወደደ ርሆ ሰማይ ተብሎ ይጠራል። ለምን? ሰማያት የሚከፈቱበት፣ የበቁት ሰዎች ምድር ሆነው የሥላሴን ዙፋን በስጋ ዓይናቸው የሚያዩበት ቀን ነው። በዚህ ዕለት አረፍተ ዘመኑ የተገታ ሰው መንግሥተ ሰማያት ይገባል ነው የሚለው መጽሐፍ። ለምን? መላእክት ከምድር እስከ ሰማይ ድረስ በእግዚአብሔር ዙፋን ፊት ከምድር እስከ ሰማይ ድረስ ሰይፋቸውን ይዘው ይቆማሉ። ሩፋኤልንም ስለነበረው ክብር በእግዚአብሔር ፊት ያደንቁታል። የሚሞቱ ነፍሳት ሁሉ ወደ መንግሥተ ሰማያት ይገባሉ ተብሎ ጽፏል። እግዚአብሔር የተመሰገነ ይሁን። ስለዚህ የደገኛው ንጉሥ የአፄ ዘርዓ ያዕቆብ ዕረፍታቸው ነው። ሌላው የታላቁ ካህን የወልደ እግዚአብሔር ምሳሌ የመልከ ጼዴቅ ዕረፍቱ ነው። መልከ ጼዴቅ ነገዱ ትውልዱ ኢትዮጵያዊ ነው። ቅዱስ ጳውሎስ ነገዱና ትውልዱ አይታወቅም ብሎ ለዕብራውያን ሰዎች ጻፈ። ለምን ለዕብራውያን ሰዎች ጻፈ ቢባል ዕብራውያን ከነሱ ውጪ እግዚአብሔርን የሚያመልክ ሰው አለ ቢሏቸው ስለማይቀበሉ እነሱን ወደ ሃይማኖት ለማምጣት ምን አላቸው? ኢትዮጵያዊ ነው፣ አፍሪካዊ ነው ቢላቸው እነዚህ ሰዎች እግዚአብሔር የአፍሪካ አምላክ ስለማይመስላቸው ከሃይማኖት እንዳይወጡ ብሎ ዘመኑ እና ዘሩ የማይታወቀው ብሎ ጽፏል። መልከ ጼዴቅ ኢትዮጵያዊ ሰው ነው። ይሄ ሰው በብሕትውና የሚኖር ሰው ነው። አብርሃም የሰዶምን ነገስታት ተዋግቶ ካሸነፈ በኋላ እግዚአብሔር መንፈስ ቅዱስ ለአብርሃም እንዲህ አለው፣ አብርሃም ተነስና የዮርዳኖስን ወንዝ ተሻገር፣ ወደ ጫካውም ግባ። በዚያም ከቀድሞ ዘመን ጀምሮ ስታየው የምትፈራው ግርማው አስፈሪ የሆነ ሰው ታያለህ። እርሱም ነገር እግዚአብሔርን ይነግራል፣ የምታደርገውን ነገር ሁሉ ይመክራል ብሎ እግዚአብሔር ነገረው ይላል። ይህ በቅዳሴ ጎርጎርዮስ ላይ ታሪኩን እዛ ላይ ታገኛላችሁ። እና ያን ጊዜ አብርሃም ነገስታቱን ተዋግቶ ካሸነፈ በኋላ የማረከውን ምርኮ ይዞ እግዚአብሔር እንዳለው ዮርዳኖስን ተሻግሮ ሄደ። በዚያም የእግዚአብሔር ሰው ሆይ እያለ ሲጣራ ከጫካ ውስጥ በብሕትውና የሚኖረው ሰው መልከ ጼዴቅ ከጫካው ሲወጣ አብርሃም ከመልከ ጼዴቅ ግርማ የተነሳ በመልከ ጼዴቅ ፊት መቆም አቃተው። በምድርም ላይ ተደፋና ለመልከ ጼዴቅ ሰገደ ነው የሚለው መጽሐፍ። ከዚህ በኋላ መልከ ጼዴቅ አነሳውና ቃለ እግዚአብሔር ነግሮ አጽናናው ይላል። ቃለ እግዚአብሔር መጽናኛ ነው። ቃለ እግዚአብሔር የደከሙትን ያበረታል፣ በመከራ ውስጥ ያሉትን ነፃ ያወጣቸዋል፣ በኃጢአት ያሉትን ይቀድሳቸዋል። ስለዚህ አጽናናው፣ ነገረ እግዚአብሔርን ነገረው፣ ህብስተ አኮቴት ጽዋዐ በረከትም ሰጠው። አብርሃምም ከዚያ በላ ጠጣና በረታ ይላል። ሊቃውንቱ ምን ብለዋል? ከሐዲስ ኪዳን አስቀድሞ፣ ከብሉይ ኪዳን አስቀድሞ ሐዲስ ኪዳን በመልከ ጼዴቅ ታይታለች ይላሉ። ለምን? መልከ ጼዴቅ አብርሃምን ህብስተ አኮቴት ጽዋዐ በረከት ይዞ ተቀብሎታል። አብርሃም የምዕመናን ምሳሌ ብለው ዮርዳኖስን ተሻግሮ መሄዱ ምዕመናን ክርስትና የሚያስነሱትን ልጆች ወደ ካህን ይዘው መሄድ እንደሚገባቸው፣ ጽዋ በረከትና ህብስተ አኮቴት የሥጋ ወደሙ ምሳሌ፣ ከጥምቀት በኋላ ሥጋ ወደሙ ተቀብሎ በእግዚአብሔር አምኖ ራስን ለመንግሥተ ሰማያት አዘጋጅቶ መኖር እንደሚገባ፣ ራስን ከኃጢአት መጠበቅ እንደሚገባ ሲገልጥ ነው ይላሉ ሊቃውንቱና። ስለዚህ ይሄ መልከ ጼዴቅ በዚህ ምድር ላይ የወልደ እግዚአብሔር ምሳሌ ሆኖ ኖሯል መልከ ጼዴቅ። ይሄም የመልከ ጼዴቅ የዕረፍቱ መታሰቢያ በዓል ነው እና ይሄ በዓል በጣም ትልቅ በዓል ነው። በዚህ በዓል ቀን አባቶቻችን እናቶቻችን ከሰማይ ከምድር እስከ ሰማይ ድረስ ተከፈተ ስለሆነ አሁን ሰማይ መዘጋት መከፈት ያለበት ረድኤተ እግዚአብሔር በዚህ ዕለት በየነጠብጣቡ ላይ ሁሉ ያርፋል። ለዚህ ነው አባቶቻችንና እናቶቻችን በዚህ ዕለት ዝናብ ሲዘንብ ቀድተው የሚያስቀምጡት፣ በተለያየ ነገር ላይ የሚጨምሩት፣ የሚጠመቁት። ለምን? በዚህ ዕለት የሚመነጨው ምንጭ እንደ ዮርዳኖስ ምንጭ ነው። ከዙፋኑ ስር የሚቀዳ ማይ በዚህ ዕለት ይወጣል፣ ሕዝብም ይባረክበታል። አዝመራው ትል እንዳይበላው የሚያደርገው በዚህ ዕለት የሚዘንበው ዝናብ ነው። ስለዚህ በዚህ ዕለት የዘነበው ዝናብ መድኃኒት ነው። ቀዋምያን ለነፍሳት እሙንቱ ሊቃናት ኡራኤል ወሩፋኤል ይትፌነዉ ለሣህል እምኀበ ልዑል ብሎ ሊቁ የዘመረው ከዚህ የተነሳ ነው። እንግዲህ ነፍሳትን የሚታደጉ፣ በአማላጅነታቸው ስንማጸን ፈጥነው የሚደርሱልን፣ ስማቸውን ስንጠራ፣ መታሰቢያቸውን ስናደርግ፣ ዝክራቸውን ስንዘክር ከእኛ ጋር የሚሆኑ መላእክት የሰው ልጆች የሚለዩ አይደለም፣ አብረውን ነው የሚኖሩ። መልካም ስራ ስንሰራ ከእኛ ጋር ደስ ይላቸዋል። ነፍሳችን ስትደሰት ደስ ይላቸዋል። ኃጢአት ስንሰራ ነፍሳችን ስታዝን ከእኛ ጋር ያዝናሉ መላእክት። ስለዚህ ቅዱሳን መላእክት ረድኤተ እግዚአብሔርን ወደኛ የሚያመጡ፣ ስለኛ ነፍስ የሚቆሙ፣ ስለ ነፍሳት የሚቆሙ ናቸውና የእግዚአብሔር ልጆች፣ ይሄ በዓል እጅግ ታላቅ በዓላችን ነው ለኛ። ይሄ በዓል እኮ መሆን የነበረበት ብሔራዊ በዓል ነው፣ የኢትዮጵያ በዓል ነው መሆን የነበረ። ለምን ዛሬ እኮ ገዢዎቻችን ቁጭ ብለው ሀገር የሚገዙት እነ ዘርዓ ያዕቆብ ባቀኑት ሀገር ላይ እኮ ነው። የእነሱ ወታደሮች በሞቱበት ሀገር ላይ እኮ ነው ቁጭ ብለው ዙፋን ላይ እንደዚህ ነው የሚሉን እኮ። ስለዚህ ብሔራዊ በዓል መሆን ነበረበት እኮ። እድል አተን ነው እኛ፣ እድል አተን መተሳሰብ ቀርቶ ነው። ለዚህ ነው። ስለዚህ የእግዚአብሔር ልጆች ታሪካችሁን ማወቅ አለባችሁ። ይሄ ቦታ አሁን እንደዚህ እንዳለው እንዳታዩት። እግዚአብሔር አይምሮ ሲሰጠን እዚህ ቦታ ላይ ያለውን ነገር ሁሉ እግዚአብሔር በዘመኑ ውስጥ ይገልጠዋል። ይሄ ቦታ ቀኖና ቤተክርስቲያን ተሰርቶበታል፣ ስርዓት ተሰርቶበታል፣ የሲኖዶስ ስብሰባ ተወስኖበታል። በዚህ ቦታ ላይ ጳጳሳት ተሰብስበው ሲኖዶሳዊ ስብሰባ አድርገውበታል። የሃይማኖት ስርዓት ተሰርቶበታል። ታሪካዊ ቦታ ነው ይሄ። አቅም አንሶን፣ ገንዘብ አንሶን፣ እውቀት አንሶን፣ ማስተዋል አንሶን ቦታውን ማክበር አቃትን እንጂ እዚህ ቦታ ላይ ይህንን የሚያስቡ ታላላቅ ነገሮች መኖር ነበረባቸው እኮ። ስለዚህ ለዚህ ነው መዘጋጀት። የሊቃውንቱ የቅድሙ የምስጋና ጸሎት ነው። ሀበነ እግዚኦ አዕይንተ አእምሮ፣ እነዚህን ነገሮች የምናይበት የምናስተውልበት፣ የአባቶቻችንን ስራ የምናደንቅበትን የምናስተውልበትን አእምሮ እግዚአብሔር እንዲሰጠን። አሁን እኮ የአእምሮ መጥፋት እኮ ነው። አእምሯችን አልጠፋም አልጠፋም አይደለም? አእምሯችን ጠፋ እኮ። ሰፈርተኞች፣ ምንም የማንጠቅም፣ ኢትዮጵያ ለምትባለው ምድር የማንመጥን ህዝቦች እኮ ነው የሆንነው አሁን። ለምን ኢትዮጵያዊ የየት ነህ ተብሎ አይታወቅም እኮ። አሁን የየት ሀገር ሰው ነህ የሚባል? ኢትዮጵያ ኢትዮጵያ ናት፣ በቃ ሌላ ምድር የለም። ኢትዮጵያ ኢትዮጵያ ናት። ኢትዮጵያዊ ኢትዮጵያዊ፣ ኢትዮጵያዊ የሌላ ሀገር ሰው ቢመጣ ቢራብ ያበላል፣ ቢጠማ ያጠጣል፣ ማደሪያ ቢያጣ ያሳድረዋል እንጂ የት ነው ሀገር ምንድን ነህ ምናምን አይባልም። አይምሯችን ስለተነሳ በሰፈር በዚህ በጎጥ ማሰብ፣ ጥላቻ፣ ክፋት፣ ታላላቁን መሳደብ፣ ትውልዱ እግዚአብሔርን በሕይወቱ ማጣት፣ ክፋትን ገንዘብ ማድረግ፣ እንዲህ ያለ ነገር ተጠናወተ። እግዚአብሔር ከዚህ ነገር ሁላችንን የሚሰውረን፣ ይህንን ክፉ ነገር እግዚአብሔር ከምድራችን ላይ ያርቅልን። በሽታ የሚባለው ይሄ ነው። እውነት አይምሮ ያለው ሰው መዋጋት ያለበት ጎጠኝነትን፣ ዘረኝነትን፣ ክፋትን፣ ስስትን፣ እርግማንን፣ ሟርትን፣ ክርክርን፣ ጥላቻን መዋጋት ያለበት። ደዌማ ያልፋል። ደዌ ሁል ጊዜ ይመጣል። አሁን ኮሮና መጣ ተብሎ እንኳ ዘራፍ ተባላል። እኛ ከሞትን ቆይተን የለ፣ ቆየን እኮ ከሞትን እኛ። እንዴ ኢትዮጵያ ውስጥ አይደል ሰው እንደ ከብት ተንጋሎ የታረደው? ኧረ ኢትዮጵያ ውስጥ አይደል? ኢትዮጵያ ውስጥ እኮ በጣም አስጠሊ ኃጢአት እኮ ተደርጓል። ምድሪቱን በመርገም ውስጥ የሚያኖር፣ ምናልባትም ከሰዶም ኃጢአት የከፋ ኃጢአት እንዴ! ስጋ ከተሰቀለበት ቤት አውጥተው ሜዳ ላይ ወርውረው የሰው እጅና እግር ስጋ መስቀያ ላይ የሰቀሉት ኢትዮጵያ ውስጥ እኮ ነው ይሄ የሆነው። ከዚህ በላይ ኃጢአት ምንድን ነው በምድር ላይ የሚኖረው? ሰው ለሰው አውሬ የሆነበት ምድር ከሞትን ቆይተን የለ። ስለዚህ ምንም እኮ አይደለም። ይሄ የሚጠፋ ነው። በቅዱሳኑ ጸሎት ይጠፋል። ሄዶ ይጠፋል እኮ። እኛ ተጠንቅቀን ነው እንዴ ነው? ነገስታቶቹ ባወጡት አዋጅ ነው እንዴ ነው? አዋጁ እኮ የወጣው ቤተክርስቲያን ለመዝጋት ነው እንጂ አውቶቡስ ተራ ሰልፍ እኮ ከዚህ ይበልጣል። ምንም እውነቱ ይሄ ነው። እውነቱ እኮ ይሄ ነው። አይደል? ዳቦ ቤት ሰልፉ ከዚህ ይበልጥ የለ እንዴ? እውነቱ እኮ ይሄ ነው። እንደው ደዌው ይሄ ደዌው የለም ማለት አይደለም፣ በሽታው የለም ማለት አይደለም። የሚጠብቀን አምላክ ግን ሁልጊዜ ከኛ ጋር ነው። ስሙ የተመሰገነ ይሁን። ቀዋሚ ያለ ነፍሳት የሚባለው ይሄ ነው። ኢትዮጵያ ሀገረ እግዚአብሔር ሀገረ ካህናት ሲባል እውነት ነው። ይሄ እውነት ነው። በቴክኖሎጂ አልዳን፣ በእውቀት አልዳን፣ በሀብታችን አልዳን። ድሆች ነን እኛ። ምንም ሀብት የለን። ምን ሀብት አለን እኛ? የለንም ሀብት እኮ። በዚህ አይደለም የዳን ነው። ቀዋሚ ያለ ነፍሳት ኡራኤል ወሩፋኤል፣ እነዚህ ቅዱሳን መላእክት ዙሪያችንን እያጠሩልን፣ ደዌን ሁሉ እያባረሩልን፣ የአጋንንት ስራ ሁሉ እያባረሩልን የኖርነው በቅዱሳን መላእክት ጥበቃ ነው። እግዚአብሔር የተመሰገነ ይሁን። ይህችን ምድር እግዚአብሔር ይጠብቃታል። ሀገረ ካህናት፣ ሀገረ መላእክት፣ ሀገረ እግዚአብሔር ናት። የእግዚአብሔር መስዋዕት የሚሰዋባት ሀገር እኮ ኢትዮጵያ ናት። የለም እኮ ሌላ ዓለም ላይ 24 ሰዓት ጸሎት የሚጸልይ ሀገር የለም። ቤትም አለ። ኢትዮጵያ ውስጥ ብቻ ነው 24 ሰዓት ጸሎት ያለው እኮ፣ ቤትም አለ። ቅዳሴው 15 ደቂቃ እኮ ነው ሌላ ሀገር ላይ 15 ደቂቃ። እኛ ሀገር እኮ እንደዚህ አይደለም። ሰዓታቱ አለ፣ ማህሌቱ አለ፣ ማስታኮቱ አለ፣ ስብሐተ ነግህ አለ፣ ቅዳሴ አለ። ሙሉ ጊዜ ነው። እግዚአብሔርን የማመስገኛ ምድር፣ የእግዚአብሔር የክብሩ ዙፋን መገለጫ ናት ኢትዮጵያ። እግዚአብሔር የተመሰገነ ይሁን። ይህንን ነገር እግዚአብሔር አስቦ፣ ጸሎቱን አስቦ እግዚአብሔር ጋርዶናል። ስሙ የተመሰገነ ይሁን። ግን ወደ ጥሩ ነገር አይምሯችን እንመልስ። ክፉዎች አንሁን። ሟርትን፣ ጥላቻን፣ ክርክርን አርቁ። ቅዱሳን መላእክት እንዳያዝኑብን፣ እግዚአብሔር እንዳያዝን፣ እመቤታችን እንዳታዝንብን። በዚህ ፈንታ ግን የእግዚአብሔርን ቃል መማር፣ ካህናትን ማክበር፣ ሁልጊዜ ማስቀደስ፣ ንስሐ መግባት፣ ስጋውን መብላት፣ ደሙን መጠጣት ያስፈልጋል። አሁን 2012 ዓመተ ምህረት ኖርንበት ነው የሚባለው እ ኖርንበት። እዚህ ሰፈር ያላችሁትማ ምን አለባችሁ እናንተ? ተኝታችሁ እንጀራችሁን ትበላላችሁ፣ እንቅልፍ ተኝታ ትበላላችሁ። እኛ እኮ አልተኛንም። አንድ ሰው መከራችን ያየ ነው። አልተኛንም እኮ። በጣም በአሰቃቂ ሁኔታ እኮ ሰዎች ሲታረዱ እኮ ነው የከረመው። በዛ ላይ ደግሞ ይሄ በሽታ መጣ። ረሃቡ አስቸጋሪ ነው። በዚህ ላይ ይህ ሁሉ መከራ፣ ይህ ዓመት እግዚአብሔር ይህንን ዓመት አያምጣው፣ ሁለተኛ አይድገመው። ይህን ዓመት የሚቀጥለውን ዓመት የበረከት ዓመት ያድርግልን እግዚአብሔር። ስለዚህ የእግዚአብሔር ልጆች አሁን ጳጉሜ 3 ላይ ሆነን የምናስበው 2012 የሚባለውን ዓመት ረስተን እዛ የነበረውን ክፋት እዛው ርስት 2012 ይኸው ክፋታችንን፣ ሟርታችንን፣ ክርክራችንን፣ ዘረኝነታችንን ይዞት ሂድ እሱ። ይህን ኮሮናውንም እሱ ይዞ በሽታ ሁሉ ይዞት ሂድ እሱ። እኛ ከዚህ ነፃ ወጥተን አዲሱ ዓመት ዘመነ ማቴዎስ ደግሞ የበረከት ዓመት፣ የፍቅር ዓመት፣ የትህትና ዓመት፣ የደግነት ዓመት፣ የመጸለይ ዓመት፣ እግዚአብሔርን የማመስገን ዓመት፣ ቤተ መቅደስ የማነጽ ዓመት፣ ሰውን የመውደድ ዓመት እግዚአብሔር ያድርግልን። ንስሐ የመግባት ዓመት ያድርግልን እግዚአብሔር። ስለዚህ በቅዱሳን መላእክት እግዚአብሔር ይጠብቀናል። ረጅም ሰዓት ነው የተናገርኩት፣ ታሪኩ ሰፊ ስለሆነ ነው። ስለዚህ የእግዚአብሔር ልጆች ንስሐ ግቡ፣ ስጋው ደሙ ተቀበሉ፣ ሃይማኖታችሁን ጠብቁ። ሃይማኖት ከሚበላ እንጀራ ይበልጣል፣ ይበልጣል። ከሚኖር ኑሮ ሃይማኖት ነው የሚበልጠው። ምክንያቱም በዚህ ምድር ላይ ኑሯችን ቢጠፋ እኛ በመንግስተ ሰማያት መኖሪያ አለን። እንዲህ ነው ተብሎ የማይገለጥ ህብር ያለው ቅዱስ ጳውሎስ ቦታውን ሲገልጠው ዘዐይን ኢርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ኢተሐለየ ዘአስተዳለወ እግዚአብሔር ለኅሩያኑ ነው ያለው። እግዚአብሔር ለወዳጆቹ ያዘጋጀው በዓይን ያልታየ በጆሮ ያልተሰማ የሰው ልብ እንኳን እንዲህ ሊሆን ይችላል ብሎ የማይገምተው ነው የሚለው። እንዲህ ሊሆን ይችላል ተብሎ የማይገመት እግዚአብሔር ለወዳጆቹ ሕጉን ትእዛዙን ላከበሩ በወንጌል እውነት ለኖሩ ሃይማኖታቸውን ለጠበቁ ለወዳጆቹ ያዘጋጀላቸው ቤት ነው። እግዚአብሔር የተመሰገነ ይሁን። እኛ ተስፋ የምናደርገው እሱን ነው። ስለዚህ የእግዚአብሔር ልጆች ወጣቶቹ ሃይማኖታችሁን ጠብቁ፣ እግዚአብሔርን ፍሩ፣ እግዚአብሔርን አክብሩ። እንግዲህ ሀበነ እግዚኦ አዕይንተ አእምሮ የሚባለው የእግዚአብሔርን ጥበብ ማወቅ ነው። የእግዚአብሔር ጥበብ ስናውቅ ደግሞ የተሰወረ ሁሉ ይገለጣል። እስኪ ያው እስኪ ወደዛ ዞር ነው ወደ መቅደሱ። እንዲህ እንዲህ አይነት ስራዎች የሚሰሩት በጥንት ዘመን ነበር። ኢትዮጵያ ውስጥ እኮ በነ ቅዱስ ላሊበላ ዘመን ተሰርቷል። በእርግጥ የላሊበላ ዘመን ህንፃ ከዚህ ጋር አይገናኝም። ለምን? ይሄኛው ህንፃ ከታች ወደ ላይ ነው የተሰራው። ላሊበላ ከላይ ወደ ታች፣ በዓለም ላይ ከላይ ወደ ታች ህንፃ ያነጸ ሰው ላሊበላ ብቻ ነው፣ ኢትዮጵያዊ ሰው ብቻ ነው። ማንም ከላይ ወደ ታች ህንፃ አልጀመረም። ድንጋይ እዚህ ላይ መቆም አይችልማ። እዚህ ላይ መሰረት መስርቶ ወደ ታች አይሰራም። ይሰራል? አይሰራም። እነዚህ ከታች ተመስርተው ወደ ላይ የወጡ ናቸው። ግን ህብራቸው በጣም ያስደንቃል አይደለም? ይሄንን የሰሩ አይምሮችን እግዚአብሔር ይባርክ። እግዚአብሔርን አመስግኑ። እመቤታችን በብዙ በረከት ለዚህ ህንፃ የሚወጡትን የሚወርዱትን ወንድሞቻችን፣ እህቶቻችን፣ አባቶቻችን ሁሉ እግዚአብሔር ይባርካቸው። አይምሯቸውን እንዲሁ ቤተ ክርስቲያን አንጸው የአባቶቻቸውን ታሪክ በአባቶቻቸው ምድር በኢትዮጵያ ምድር ላይ ተክለው ታሪክ ሰሪዎች ሆነው እንዲያልፉ ያድርጋቸው እግዚአብሔር። መርቋቸው፣ በደንብ መርቋቸው። ይህንን የሚሰሩ አይምሮ ይህ እኮ የጭንቅላት ውጤት ነው እንግዲህ።
አይምሮ፣ የእውቀት አይኖች ስጠን ብሎ መጸለይ ይሄን ለማግኘት ነው። እንዲህ ያለ ይኸውልህ መጠበብ፣ ጥበበኛ መሆን። ለምን አትሆኑ ወጣቶቹ? ለምን ሐኪም ለምን አትሆኑ? ይሁን ለምን ዶክተር አትሆኑ? ለምን ፕሮፌሰር የማትሆኑት? ለምን ሀበነ እግዚኦ። እኛ ጥበብ የተሰጠው ለእኛ ነው። በዚህ ምድር ላይ የወርቅ መኪና ብናሽከረክር ኃጢአት አይደለም። ኃጢአቱ መስረቅ፣ ስራ መፍታት፣ ስራ ፈት መሆን ነው ኃጢአት። ስራ መስራት ኃጢአት አይደለም። ስለዚህ እንደነዚህ ይሄንን እንዳነጹት እንዲህ አይነት አይምሮ እንዳላቸው ሰዎች መሆን ይጠበቅብናል ማለት ነው። እግዚአብሔር ይስጥልን እነዚህ ወንድሞቻችን፣ እህቶቻችን፣ አባቶቻችን እናንተንም እግዚአብሔር ይባርካችሁ። ይሄንን ቦታ እያገለገሉ ያሉ ሊቃውንትን እግዚአብሔር ይባርካቸው፣ መስዋዕታቸውን ይቀበልላቸው፣ ሀገራችን ኢትዮጵያን ይጠብቅልን። እጅግ ትሁት አባት ናቸው። አባታችንም መላከ ሰላም በጣም ትሁት አባት ናቸው። እግዚአብሔር አምላክ ለትልቅ ማዕረግ እግዚአብሔር ያድርስልን። እንዲህ ያለ አባት ምድሪቱ ያስፈልጋታል። ትሁት አባት፣ ደግ አባት፣ በዓቱን የሚያጸና አባት፣ እዛም እዛም የማይንቀዠቀዥ አባት ያስፈልጋል ለምድሪቱ። እንዲህ ሲሆን በዓት የሚያጸና አባት በጣም ትልቅ አባት ነው። ስለዚህ አባታችንን ለተሻለ ማዕረግ እግዚአብሔር ያብቃልን። አሜን በሉ ሁላችሁ። እግዚአብሔር ሁላችሁን የሚባርካችሁ፣ ሀገራችን ኢትዮጵያን ሰላም ያድርግልን፣ ምድራችንን እግዚአብሔር ይጠብቅልን። ይህንን ደዌ ወደ 2013 እግዚአብሔር አያሻግረው። ከምድራችን አምላከ ቅዱስ ሩፋኤል፣ አምላከ ቅዱስ ዑራኤል፣ አምላከ ሚካኤል ያርቅልን። ደዌን ሕማምን ሁሉ እግዚአብሔር ያርቅልን። ከሰማይ የወረደውን ዝናብ የምሕረት ዝናብ ያድርግልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ጸጋ ይብዛላችሁ። ተባረኩ።
ላስተማረን፣ ለመከረን፣ ለገሰጸን ለልዑል እግዚአብሔር ክብርና ምስጋና ይሁን። ቃሉን በሚገባ ላስተማሩን ለክቡር መጋቤ ሐዲስ መምህር ቃለ ጽድቅ ቃለ ሕይወትን ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እስኪ እግዚአብሔርን አመስግኑላቸው። እንግዲህ ክቡር መምህራችን አንደበታቸው አይጠገብም። በዚህ አውደ ምሕረት ላይ የዛሬ ዓመት ደስ በሚል መልኩ አስተምረውን ለዓመቱ እንደሚያደርሳቸው እሳቸውም እንደሚገኙ ቃላቸውን ሰጥተው ነበረ። ይኸው ተገኝተው አስተምረውናልና በእውነት በድጋሚ እግዚአብሔርን አመስግኑላቸው። እንግዲህ እጅግ የሚያስገርም የሚያስደንቅ ብዙ ተአምራት የሚገለጥበት ሲገለጥበት የኖረ ወደፊትም የሚገለጥበት ቦታ እንደሆነ መምህራችን ገልጠውታል። ዛሬም እመቤታችን ልጆቿ የዘራ ያዕቆብ እመቤት እያሉ ይጠሯታል። ድንግል ማርያምም ለሚጠይቋት መልስን ትሰጣለች። ዛሬም እየሰጠች ነው፣ ወደፊትም ትሰጣለች። ደስ ይበላችሁ የእግዚአብሔር ቤተሰቦች። በዚህ ቦታ የእመቤታችን ድንቅ ተአምር ዕለት ዕለት ይፈጸማል። ብዙ ሰዎች እንድንናገርላቸው እንድንመሰክርላቸው ይፈልጋሉ። ከጊዜ አንጻር አንዳንዱን በ document ለመያዝ ለመጻፍ ለሚቀጥለው ትውልድ ለማስተላለፍ እየተሰራ ነው። ነገር ግን ከብዙዎቹ ዛሬ ለአንዷ እድል እሰጣለሁ። እዚህ አውደ ምሕረት ላይ እመቤቴ ያደረገችላት ድንቅ ነገር፣ ምክንያቱም ቅድም መምህራችን ሲናገሩ እንደነበረው ዛሬ በዚች ቤተ ክርስቲያን ላይ ድንጋይ የሚወረውሩ ሁሉ ሊያስተውሉ ይገባል። ዛሬ በዚች ቤተ ክርስቲያን ላይ እሳት የሚለኩሱ ሁሉ መድኃኒታቸውን እንደሚለኩሱ ሊያውቁ ይገባል። ዛሬ በዚች ቤተ ክርስቲያን ላይ መከራ የሚያበዙ ሁሉ መከራውን የምታልፈዋን ቤተ ክርስቲያን ሊድኑባት ሊፈወሱባት ሲገባ በዚያ ምትክ ግን በረከት ስላጡ ሊያስተውሉ ይገባልና በዚህ ቦታም እመቤታችን በቅርብ ያደረገችው ድንቅ ተአምር ዛሬ እነግራችኋለሁ። እህቴ ወደዚህ ነይ። እንግዲህ ይታያቸዋል። ይህች እህታችን ከፊታችን የቆመችው እህታችን በዚህ ቦታ ላይ ላለፉት 2 ያክል ዓመታት ደጅ በመጥናት እመቤታችንን እሺ፣ ይሰማል? ዝግጁ ናችሁ? በዚህ ቦታ ላይ እመቤታችንን ደጅ በመጥናት በመለመን ላለፉት 2 እና ከዚያ በላይ ዓመታት ደጅ እየጠናች ቆይታለች። የዩኒቨርሲቲ ተማሪ ነበረች። ይህች እህታችን በውስጧ አንድ ትልቅ ችግር ነበረ። ለሰው የማትነግረው ለእግዚአብሔር ብቻ የነገረችው፣ በተለይ ለስውሯ ጽላት ለዘርዓ ያዕቆብ እመቤት ለድንግል ማርያም የነገረቻት ድንቅ ምስጢር ነበራት። ለእመቤታችን ምስጢራችሁን ንገሩ፣ ለሰው አትንገሩ፣ ድንግል ማርያም ምስጢራችሁን ትመልሳለች። ያን ጊዜ እንደሷ እንደ እህታችን በአደባባይ ቆማችሁ ትመሰክራላችሁ። ይህች እህታችን ለእመቤታችን የነገረቻት ምስጢር በአጋጣሚ በዩኒቨርሲቲ ቆይታዋ ወደ ሆስፒታል ሄዳ ስትመረመር በደሟ ውስጥ HIV የሚባል የአጋንንት በሽታ እንዳለባት ይነገራል። እሺ ልጀምረው ብዬ ነው፣ እርሷ ትናገረዋለች። ከዚያ በኋላ ምን ሆነ የሚለውን እህታችን ባንደበቷ ትነግረናለች ማለት ነው። የእመቤታችንን ድንቅ ተአምር እንዴት እንደተፈጸመላት በዚህ በታቦት ፊት ሆና በእመቤታችን ፊት ሆና ድንግል ማርያም ያደረገችላትን ትናገራለች እህታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ካምፓስ ተማሪ ነበርኩ። ወደ ገዳም ሳልገባ በፊት ተመርምሬ ነው የመጣሁት። ስመረመር እንዳልነበርክ ነው ተነገረልኝ። እዚህ መጥቼ ሱባኤ እየገባ ጊዜ እመቤቴ ማርያም እንዳዳነች ነገረችኝ። ከዚህ በኋላ ሄጄ ተመርምሬ ነፃ እንደሆንኩ እመብርሃን ነግረኛለች።
እንግዲህ ደስታ ከምንም በላይ ነው። እህታችን ሰምታችኋታል አይደል? በደሜ ውስጥ HIV አለብሽ ተብዬ ነበረ። በዚህ ቦታ ለእመቤቴ ነገርኳት፣ ድንግል ማርያም ፈወሰችኝ፣ አዳነችኝ። በደሜ ውስጥ ያለው በሽታ ነፃ ነሽ ተብያለሁ ብላለች። እስኪ እግዚአብሔርን አመስግኑ። እንደሚታወቀው በታችኛው ገዳማችን በጠዋቱ መርሃ ግብር ላይ ዕለት ዕለት ምስክርነት አለ። ድንግል ማርያም የምትሰራው ዛሬም እየሰራች አለችው። ላመኑባት በደጇ መጥተው ለጠየቋት ሁሉ መልስ አላት። ለእህታችን የደረሰች ድንግል ማርያም ለሁላችሁም ትድረስላችሁ፣ ትድረስልን። እህታችንን እናመሰግናለን። እንግዲህ ሌላው ይሄ የምታዩት ታላቅ ህንፃ ቤተ ክርስቲያን በመጨረሻው ምዕራፍ ላይ ነው። እንግዲህ ይህን ህንፃ ደግሞ ከክቡር አባታችን ከገዳሙ ሰበካ ጉባኤ ጋር በመሆን በመመካከር በአንድነት እየሰሩ ያሉ በአዲስ አበባ የሚገኙት የህንፃ ሰሪ ኮሚቴ አባላት ዛሬ እንዲያው ከቁጥርም የጎደሉ አይመስለኝ፣ ሁሉም ተገኝተዋል። ለሁሉም እድል ሰጥተናቸው ቢናገሩ መልካም ነበር፣ ግን ጊዜ ስለሌለ በመካከላችን ክቡር ኢንጂነር አማረ ስላሉ ለሳቸው አጠር ያለ ደቂቃ እንሰጥና አጠቃላይ ያለውን ሁኔታ የሚያስረዱን ይሆናል። እግዚአብሔር አምላካችን ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም ቆሞስ አባ ወልደ ጊዮርጊስ የዚህ ደብር አስተዳዳሪ፣ ክቡራን አባቶች፣ ክቡራን ወንድሞች እንኳን ለዚህ ለተባረከ ቀን እግዚአብሔር በሰላም አደረሳችሁ። እኔ እንኳን አባቴ ያስተማሩበት ቦታ መቆም የሚገባኝ አይደለሁም። በእውነት ለሕይወታችን ስንቅ የሚሆነን አንዳንድ ጊዜ የተቀመጥንበት ቦታ ምን አይነት ቦታ እንደተቀመጥን ግራ እስከሚገባን ድረስ አስተምረውናል። እግዚአብሔር ያቆይልን። ስለዚህ ነገር እኔ ብዙ ማለት አልችልም፣ ግን አንዲት ነገር እንደ እግዚአብሔር ፍቃድ ድንገት ነው የተጠራሁትና እግዚአብሔር የፈቀደውን እናገራለሁ። ይሄ ቦታ አባታችን ወደዚህ ከመጡ በኋላ በስራ ላይ ብዙ ስራዎች እየተከናወኑ ነው ያሉት። አሁን በምታዩበት ደረጃ ነው ያለው። ጥንት ግን ዛሬ ነፍሳቸው ከስጋቸው የተለየው በዘላለማዊ ንግስና ግን በእግዚአብሔር ዘንድ ያሉት አፄ ዘርዓ ያዕቆብ ይህንን ቦታ ረግጠው ይህን ቦታ ባርከው በኋለኛው ዘመን ልጆች ተነስተው ታላቅ ቤተክርስቲያን ይሰራልኛል እየተባለ የሚነገርበት ቦታ ይህንን እድል አግኝተን ሁላችንም በሕይወት ቆመን እግዚአብሔርን እንድናመሰግን ስለረዳን የእግዚአብሔር ስሙ የተመሰገነ ይሁን። ዘመናት ሊቆጠሩ ይችላሉ። ከዚህ በኋላም ይቆጠራሉ። ክርስቲያኖች ክርስቲያን በመሆናቸው ሊወድቁ ይችላሉ። ዛሬ እዚህ ሆነን እልል የምንለው ምናልባት በቴሌቪዥን ላይ ደማቸውና እንባቸው ሲፈስ የምናያቸው ክርስቲያኖች የኛው አካላት ናቸው እና እንደው እግዚአብሔር ዛሬ የሰማያት ይከፈታሉ ጸሎትም ይደርሳል ብሏልና እስኪ በዚች ዓመት ላረፉት፣ ለታረዱት፣ ለተገፉት፣ ለሞቱት፣ ስለ ቤተ ክርስቲያን ለወደቁት፣ ማተባቸውን ላጡት፣ ቤታቸውን አጥተው ሜዳ ላይ ለወደቁት ለወንድሞቻችን፣ ነፍሳቸውም ላረፈ ለአባቶቻችን ሁላችንም ተነስተን የአንድ ሰከንድ የህሊና ጸሎት እናስባቸው፣ እግዚአብሔር እንዲቀበላቸው ነፍሳቸውን በመንግስቱ እንዲያስብ። እግዚአብሔር በመንግስቱ ያሳርፋቸው። አረፍ በሉ። ማሰብ ግድ ስለሚለን ነው። ይህ ቤተክርስቲያን እንደምታዩት አሁን ከግማሽ በላይ ተጠናቆ ለ finishing በመከናወን ላይ ያለው የመስቀል ዋናው ቤተክርስቲያኑን ታሪክ የሚቀይረው ይሄ ቅዱስ የሆነው መስቀል እጅግ በጣም በምናከብራቸው አባቶቻችን ፍቃድ ወደ ቦታው ተባርኮ ተቀምጧል። በዛ በረከት ላይ ያልነበራችሁ ወንድሞቼ አብረን ሰራም የነበር ሁላችሁም እንኳን ደስ ያላችሁ፣ እንኳን ይህንን ለማየት አበቃችሁ ሁላችሁም እላለሁ። ሁሉንም ነገር ያከናወነው እግዚአብሔር ነው። እኔ ብዙ ማለት አልፈልግም፣ ምንም የመናገርም አቅም የለኝም። ይሄ ቤተክርስቲያን ግን የእግዚአብሔር ፍቃድ ሆኖ ቢያንስ ከክፉ ጠብቆን ከክፉ ሁላችንም ጠብቆን ተከናውኖ አልቆ የዛሬ ዓመት አልቆ የምናይበትን ጊዜ እግዚአብሔር ያድርሰን። ከዛ ባለፈ ስራዎች እየተከናወኑ ነው ያሉት። አሁን ቀጥሎ ፀሐይ በሚወጣበት ሰዓት የጉልላት ስራው ላይ የሚኖረው ግራናይት ስራ አለ፣ እሱ ይጀምራል። እንጨት በሮች ተጀምረዋል፣ እነሱም ይከናወናሉ። እንደገና የውስጥ የመንበር ስራው አለ። አሁን በዚህ ሰዓት የተጠናቀቀ ይመስለኛል። 3 መንበሮች ይገባሉ። ሌሎች የቤተ ክርስቲያኑን ታሪክ በተመለከተ ደግሞ ስለ አፄ ዘርዓ ያዕቆብ በተመለከተ የዛሬ ሳምንት እንዲሁ የታሪክ አዋቂዎች ጋር በመሆን ይህንን የአፄ ዘርዓ ያዕቆብን ለመዘከር የሚያስፈልጉ አንዳንድ ስራዎች በግቢ ውስጥ ለማከናወን በጣም በተለያዩ በስዕላትም በታሪክም ከኛ የተሻሉ አባቶቻችን መምህራኖቻችን የሚሆኑ ከእናንተ ጋር በመሆን እዚህ ቦታ ላይ ስላለው ስለ ቤተክርስቲያኑ ታሪክ ተሳትፈው ለመስራት ፍቃዳቸውን አሳይተዋል። እነሱንም እግዚአብሔር እንድታመሰግኑልኝ እፈልጋለሁ። ሁልጊዜ የማረሳችሁ፣ ሁልጊዜ የማስባችሁ፣ ለዚህ ቤተክርስቲያን መሰረት የሆናችሁ የዚህ ደብር አባቶች፣ የዚህ ቤተክርስቲያን ጸበልተኞች፣ እንደ እህታችን የተፈወሳችሁ ከሁላችንም ጋር የተፈወሳችሁ ወንድሞች እህቶች እንኳን ለዚህ ቀን አበቃችሁ። መልካም አዲስ ዓመት ይሁንላችሁ።
ለወንድማችን ለኢንጂነር አማረ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንዲያው በእውነት ሁልጊዜ ያለ እረፍት የሚሰሩ ወንድሞቻችን ናቸውና ወንድሞቻችን እህቶቻችን እግዚአብሔር በሀብታቸው በንብረታቸው በእውቀታቸው ሁሉ በቤታቸው እየገባ ለእነርሱ ጉልበት ይሁናቸው ነው የምንለው። ዕለት ዕለት ከዚህ ቦታ አይጠፉም። ታላቅ የታሪክ ባለቤት ናቸው። የቦታው የታሪክ ባለቤት ይህ ቦታ በነገስታት የተሰራ ነው። እነርሱም በዘመናችን ያሉ የዚህ ገዳም አገልጋዮች ነገስታት ናቸውና እግዚአብሔር አምላካችን ረጅም ዕድሜና ጤና ይስጥልን። እንግዲህ ከዚህ በመቀጠል በቀጥታ የምወስዳችሁ ሰዓት ስለሌለ ፀሐይ ላይ ነው ያላችሁት። በቀጥታ ወደምንወዳቸው ወደምናከብራቸው ወደ ገዳማችን ዋና አስተዳዳሪ ክቡር መላከ ሰላም ቆሞስ አባ ወልደ ጊዮርጊስ ከተማ ይሆናል። እግዚአብሔር አምላካችን ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።